እንደዚህ አይነት ሰዎች ናቸው አማራውን የሚያስበሉት። በእውነት ለአማራው ትግል በጣም ችግር የሆኑት እንደ ሞጣ ቀራኒዮ፣ ሞጣ ቀራኒዮ ይላል። ማማሩ መንግስቴ አገዳው ይባላል ስሙ። ማማሩ መንግስቴ አገዳው፣ ይሄ ነው ታሪኩ። ስለዚህ አንተ ዝም ብለህ ለፍልፍ እንጂ የአማራ አንድነትን አትበታትንም፣ በጭራሽ አትችልም። የአማራን አንድነት አትበትንም። አማራ እንደመሆኑ ሊያስደስት በምትችለው ልትረዳ እንጂ ልታንቋሸው አትችልም። ወሎዬ ኑሩልኝ እንቁ ናችሁ። የጎጃም ልጅ፣ የጎንደር ልጅ፣ የሸዋ አማራ ብትለው እመቤቴን እንቁ እንቁ ናችሁ። ጎበዞች ናችሁ። አይዞን፣ okay። መስራት ያለብን በውስጥ ስራ፣ ተጋገዝ፣ አንድ ሁን። ችግር ሲኖር በውስጥ ፍቱ። እየመጣ ግን ማንም ለሀጫ ወሎዬ አማራ አይደለም እያለ የሚያስበላህን ሆዳ ምን አጀንዳ ከኋላ እንዳለው ለማወቅ ከባድ አይደለም። እነ ዘመነ ካሴን የመሰሉ ጀግኖችን ለማስበላት የሚሰራ ምን አይነት ነገር እንደሆነ ታውቃለህ። ጫካ የምን ጫካ ውስጥ ነው የሚገባው ጦርነት? እንዲያሁን እኮ አንተ 22nd century ላይ አይደል እንዳለው? በፖለቲካ አሸንፈ መቀየር አትችልም። ሰው መገበር አለበት። ሰው መገደል አለበት። ፖለቲካ የበለጠ ፖለቲካ፣ የነቃ ፖለቲካ ይዞ መጥቶ ማሸነፍ አይቻልም? ይቻላል። በሚገባ ይቻላል። ይቻላል በሚገባ። ያንን እውቀት እንዲኖሩ ወይስ ንጹሐንን እንደወለጋ ላይ እንደሚታረደው አማራ ንጹሐንን እያረድን 4 ኪሎ እንድንገባ ነው የፈለገው? ንጹሐንን እየታረድን ንጹሐንን እየተገበረ መሆን አለበት። አማራው ማድረግ አለበት። አማራ ይሄ ስብዕና የለው፣ ወደፊትም ማያደርገው። ንጹሐን የሚነካበት አማራነት የለንም። ንጹሐንን የሚገል አማራ አማራ አይደለም። በአማራ እየተወገዘ ነው። ንጹሐን አይገልም አይደለም። ከኦሮሞ የተዳቀሉ ጁንታዎች ናቸው ያሉት። ትግርኛ የሚያወራለ በእንትናም ጊዜ በደርግም ጊዜ የሄዱ ከኦሮሞ የተዳቀሉ በህወሓትም ጊዜ የሄዱ ናቸው። እዛ ተዳቅለው ከኦሮሞ ልጆች ጋር ከዛ በኋላ መልሰው የሚወጉት የአማራ ልጅ እነሱ ናቸው። ለምን ሌላ ቦታ ላይ አያደርጉትም? ለምን ጅማ ላይ አማራው አይታረድም ንጹሐን? ሀረርጌ ላይ ለምን አይታረድም ንጹሐን? ከአጫሉ ጉዳይ ውጪ ሻሸመኔ ላይ ለምን እንደዚህ አይነት ችግሮች አይፈጠርም? ለምን ቦረና ላይ አይፈጠርም? ለምን አርሲ ላይ አይፈጠርም? የለም፣ የለም። ስለዚህ ፖለቲካውን ጠንቅቆ የማወቅ ጉዳይ አንድ ነገር፣ ማን እንደሆነ በደንብ አድርገህ ይሄ ነገር እንዴት ሊሆን ቻለ እያልክ ስር ለስር ገብተህ ያንን ነገር ማወቅ ነው የሚፈለገው ወይስ ማባላት? አዎ፣ ይህን ነው የምነግርህ። ክበሩልኝ። በእውነት ህዝብን እንደ ህዝብ በዛ ደረጃ ያውም አማራ ነኝ እያልክ፣ ያውም ለአማራ ነው የምታገለው እያልክ አማራን በዚህ ደረጃ ማዋረድ ይሄ በእውነት በጣም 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 የሚዘገንን ማንነት ነው። ስለዚህ አንዳንዶቹ በአማራ ስም የሚነግዱ ሌቦች ተረዳ። አማራን ለእንትን ለመከፋፈል አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ አንተ እንደዚህ ነህ የሚልን ሌባ እንዳትሰሙ፣ በጭራሽ እንዳትሰሙ። ሞጣ እየነገርኩህ ነው አባቴ። እኔ ከዛች ከምትላት ውጭ አትወጣ። ዮኒ ማኛ ሃይማኖት ቀየረ፣ እንደ ሃይማኖት ምንም ቀየረ ነው። አገውነ ግጥም አገው አማራ ነኝ። አዎ፣ እናትና አባቶቼ የማርቆስ ሰዎች ናቸው። አገው ናቸው። አገውኛ ይችላሉ። ልክድል ነው። አገው አማራ አይደለም ልትል ነው። እንዳንተም አገውም አማራ አይደለም፣ ወለየም አማራ አይደለም ትላለ፣ ቅማንትም አማራ አይደለም ትላለ። ምን ልታስቀር ነው አማራ?
ነገ ተነስተህ ጎጃምም አማራ አይደለም ትላለህ፣ ጎንደር ጋር ትገባለህ። አንተ እንደምትለው ስትልም ነበረ፣ ደቡብ ጎንደርና ምናምን እያልክ ስትከፋፍላቸው ነበረ የጎንደር ህዝብንም። ነገ ደግሞ ትቀጥላለህ። ስለዚህ አጀንዳ ምን እንደሆነ ገብቶናል። እንዳንተ አይነት አልኩ እኮ አሜሪካን ሀገር ሊፍት ላይ እያንኳኳ ልትገባ የምትል ሰገጤ ስለ የአማራ ማንነት አይናገርም። ቦቅቧቃ ቦቅቧቃ ነች ጀለሴ፣ ቦቅቧቃ ቦቅቧቃ ነህ። እና እኔ ገርመኛል ለምን የአማራ ልጆች መስለው እዛ ላይ የሚኮምትቱን ያቸው። ዛሬ ደግሞ ከጁንታው ጋር ለመስራት ፕላን እያወጣ፣ አዎ አማራን ለማስጨረስ ነው። አብይ የአብይ ፖለቲካ ልንለያይ እንችላለን። የአብይ ፖለቲካ ሊለየን ይችላል። እኔ ግን ችግሩ ያለው አማራ ቤት እርስ በራስ መስማማት በጣም ችግር አለ ብዬ አስባለሁ። ሚሚሻዬ ክበሪልኝ። የራሳችን የቤት ችግር አለ ብዬ አስባለሁ። እንደ ሰው አስባለሁ። የራሳችንን ቤት በደንብ አድርገን ስላልያዝን ነው። የራስን ነገር ማንቋሸሽ ስለምንወድ ነው። የራስ ወንድም የራስ እህት የሚታገሉትን ለመጣል ስለምንሮጥ ነው ችግር ያለው። የራስን የመደገፍ አይዟችሁ የማለት ነገር ስለሌለ ነው። እኔ በራሴ ብረት ስለሆንኩ ነው። ማንም አይጥለኝ። ማንም 10 years በራሴ ይገባኛል። የአማራው ህመም በደንብ ይገባኛል። ግን ስሜታዊ ሆኜ ይሄ በስሜት እንትን ያሉትን ሰዎች ብዬ ሌላ ብሔርን የመጉዳት ዓላማ የለኝም። ስሜቱና ችግሩ ያለበት ቦታም በደንብ አድርጌ እናገራለሁ። ወለጋ ላይ አማራ ደም እየፈሰሰ ነው። የአማራ ደም፣ ያን ችግር እስከ መጨረሻው እንፋለማለን። ወለጋ ላይ እና ወለጋ ላይ ብቻ ያ ነገር ነው የምናየው። ህወሓት አማራን 27 ዓመት አማራ እንዲጠላ ሌት ተቀን የሰራ ቀንደኛ ጠላት ህወሓት ነው። ወደድክም ጠላ ቀንደኛ አማራ ሆኖ ፈጣሪ ምስክሬ plane pilot የነበረ ከፓይለትነት ያስወጡ ናቸው። ፓይለት አንድ አይደለም ሁለት ከሶስት በላይ ከፓይለትነት ወጥተው ገበሬ የሆኑ የአማራ ልጆች አሉ። አማራን ሽምድምዱን ለማውጣት የአማራ ነገር ምንም ነገር እንዳይንቀሳቀስ እያደረገ ያለው እኮ የነበረው ህወሓት ነው። በጣም አድርጎ አማራ ላይ የሚዘገንን አጀንዳዎች ያማል። Pain ኑ በጣም ከባድ ነው። ስለዚህ ያንን ነገር ብታደርጉ ብዬ ነው የማስበው። የአማራ ልጆች ከአንድን ሀገር ከመውደድ ከአንድነታችሁ ምንም እንዳይለያችሁ። አንድ ስንሆን ነገሮች ይቀየራሉ። የፖለቲካ ልዩነት ሊኖረን ይችላል። የፖለቲካ ልዩነት ኖረን ማለት አማራ አይደለም ማለት አይደለም። እንደነገርኩ እቤት ውስጥ ብዙ ችግር ስላለ ነው አማራውን ብዙ እንዳይራመድ ያደረገው የቤት ውስጥ ችግር ነው። አየህ፣ ብአዴን 12 ከ8 እስከ 12 ሺህ የሚሆንን ፋኖን የያዘ ብአዴን፣ ለዛ ደግሞ ፈርጠም ብሎ የሚያዘጋጅ አብሮ የሚያደርግ የአማራ ልጆች አልመጡም፣ እስካሁን አልመጡም። ጠንከር ብሎ no ብሎ የሚወጡ አልመጡም። ስራ አድማ የሚያስደርጉ አልመጡም። ስራ ማቆም አድማ፣ ታክሲ ስራ፣ public service የሚያስቆሙ የጠነከሩ ሰዎች ገና አልመጡም። እነሱ ሲመጡ ነገሮች ይበርዳሉ፣ ይስተካከላሉ፣ ይስተካከላሉ። እነሱ እስከሚመጡ ጊዜ ድረስ ግን በስርዓቱ መሰራት አለበት ብዬ አስባለሁ። እንደነገርኳችሁ እንደ ሞጣ አይነት ዝምባም የአማራዎችን ልትከፋፍል አትመጣም። እየነገርኩ ነው። አገው፣ ቅማንት በሙሉ አማራ ነው።
አንተ ከፍለ ከፍለ ወሎን ጨመርክ። አገውም አማራ አይደለም፣ ቅማንትም አማራ አይደለም። ዛሬ ደግሞ ወሎ አማራ አይደለህም እየተባለ ነው። ነገ ደቡብ ጎንደር ትላለህ። ከዛ እያልክ እያልክ አማራን ሙሉ ዜሮ የመክተት የህወሓትን አጀንዳ የምታራምድ ሰው እንደሆንክ የሚያሳይ ይመስለኛል። በደንብ የሚያሳይ ይመስለኛል። ስለዚህ አራዳ ልጆች ባን አማራን የሚከፋፍል ስራ ነው ወይስ አማራን አንድ የሚያደርግ ስራ ነው? ሞጣ በየቀኑ ከ8 ሰዓት በላይ የሚዘፈዘፈው፣ ከ8 ሰዓት በላይ ተዘፍዝፎ ሙሉ ብአዴንን ሁላችንም ችግር አለብን። ሁላችንም ብአዴን ጋር ችግር አለ። ሁሉም የአማራ ልጅ ችግር አለብን። ብአዴን አማራ ላይ ለአማራ እየሰራ አይደለም። የሚረቡ ሰዎች አይደሉም። 100% እስማማለሁ። ራሳችን መውቀስ እንችላለን። አሁን ዘሩን ወለየ አማራ አይደለም እያለ ይምጣ። ቁምጣ ካለበት ከአማራ አይደለም። ጭራሽ ልብስ ሊያዝለት መጣ። አለባበስ ሁላ ሊያስተች ጀመረ። ዝተታ ዝተታ ምናምን እከክ። ለማንኛውም የአማራ ልጆች አይዞን፣ ወንድምና እህቶች አይዞን፣ you'll be fine። ግን እንደዚህ አይነት ነቀርሳ ሲመጣ በአንድነት ይህን ነገር ማድረግ አለብን። በአንድነት ይለፍልፍ፣ view ከሌለው አይለፈልፍም። ምን ማድረግ ነው? አለማየት፣ አለማየት። ታሳብደዋለህ፣ ታሳብደዋለህ። ይህ ዝምባም እየነገ ሽንታም እመብርሃን ምስክሬ ተደብቆ ነው ዳላስ የሚኖረው ተደብቆ፣ ማንም አይነካኝም፣ ማንም እንትን የለውም። ዝም ብሎ መቀባጠር ነው። ምንም ሽንታ ጥላውን እንኳን የራሱን ጥላ የሚፈራ ሰው ነው ሞጣ ማለት፣ እንኳን ሰው እንትን ሊል። ስለዚህ የአማራ ልጅ አባቴ አይዞን፣ አማራ በርታ። አንዱን ብዙ ለማሸማቀቅ የሚሰሩ ልጆች አሉ። ብዙ ነገር ሊሉ ይፈልጋሉ። አንሰማቸው። ስለዚህ አማራ ልጆች ጽላቱን መልስ ከወንድም ጋር። ጽላቱ ነው እንደዚህ የሚያሳብድ። ጽላት ሰርቀ ጤነኛ ትሆናለህ የሚል እምነቱ የለኝም። ያንን ነው የምለው። ሰላማችሁ ብዝት ይበልልኝ ቤተሰብ። መልካም ጊዜ። እኔ ነኝ ሌላ ሰው አስገብቼ አልናገርም። ከኔ ጋር ነው ችግሩ። ይህን ነው የምለው። ዛሬ እንቅልፍም አይኖረውም። እሱና አንድ ቋቋታ አሮጊት አለች እሱ ጋር የምትመጣ ሞጣዬ እያለች የምትገባ 8 ሰዓት ይዘፈዘፋል። 8 ትላንት የመጡት ልጆች አልፈውት ሄደዋል። በ follow ትላንት የመጡት ሰገጤ ስለሆነ ሂድ እዛው ፌስቡክ ላይ ተበጥረቅ። ዝምባም ኮዳ። ያንን ነው ምላችሁ። እንትና ቢኖር ደስ ይለኝ ነበረ።